ገዳም የዓለምን ተድላ ደስታዋን ንቀው የስጋን ፍላጎት መሻታቸውን አሸንፈው የእግዚአብሔርን መንግስት ዘለዓለማዊ ክብሩን ናፍቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ መዳን ስለ ፍቅር የደረሰበትን እያሰቡ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ተብሎ እንደተጻፈ መስቀሉን ተሸክመው እርሱን የሚከተሉበት ሕይወት ነው። ሀገራችን ኢትዮጵያ ነፍሳቸውን ለእግዚአብሔር ጉልበታቸውን ለገዳም የሰጡ ገዳማውያን የሚኖሩባቸው በቀደሙት አባቶቻችን ጽናት ተጋድሎ ተጠብቀው የቆዩ ጥንታዊ ታሪካዊ የድህነት የቅድስና ምንጭ ገዳማት መገኛ ቅድስት ሀገር ናት። የቀደምት ታሪክ ምንጭ፣ የቅድስና መሰረት፣ የስልጣኔ ልሂቃን መፍለቂያ የሰሜን ሸዋ ሀገረ ስብከት ስለ ሀገር ስለ ወገን የሚጸልዩ ለሌሎችም መዳን ጭምር ምክንያት የሆኑ መናንያን መነኮሳት መኖሪያ በርካታ የቤተ ክርስቲያን መሪዎች የተገኙባቸው የምዕመናን ተስፋ በረከት ማግኛ ቅዱሳን ገዳማት መገኛ ነው። ከእነዚህ በሀገረ ስብከቱ ስር ከሚገኙ የገዘፈ ታሪክ ባለቤት ገዳማት መካከል በቀዳሚነት ይጠቀሳል ጀር ቅድስት ሥላሴ አንድነት ገዳም። ሀገርን ቅድስት ቤተ ክርስቲያንን የሚጠብቁ ቅዱሳን ጻድቃን የሚገኙበት ጀር ቅድስት ሥላሴ አንድነት ገዳም በሀገረ ስብከቱ የትኛው አካባቢ ይገኛል?
ጀር ቅድስት ሥላሴ አንድነት ገዳም በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ ውስጥ የሚገኝ ታላቅ ጥንታዊ ገዳም ነው። ገዳሙ
ጀር ቅድስት ሥላሴ አንድነት ገዳም በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ ለሚ ይገኛል። በአፄ ናኦድ ዘመነ መንግስት በጻድቁ አባ ዮሴፍ እንደተመሰረተም ይነገርለታል።
ያው የተመሰረተው በ15ኛው ክፍለ ዘመን በአፄ ናኦድ ዘመነ መንግስት ነው የተመሰረተው። የመሰረቱት ጻድቅ አቡነ ኢያሱ ይባላሉ። ኢትዮጵያዊ ጻድቅ ናቸው። ስለዚህ እኒህ ጻድቅ ይህንን ትልቅ ጥንታዊ ቦታ እንደመሰረቱት ነው ገድላቸውም የገዳሙን ታሪክ የሚያስረዳን ማለት ነው። እንግዲህ እንዳልኩት ያው ቦታውን የመሰረቱት አቡነ ኢያሱ ናቸው። እንግዲህ ከሳቸው በፊትም ቦታው ቅዱሳን እንደሚኖሩበት ነው የሚናገረው። በተለይ ጻድቁ አባታችን አቡነ ሀብተ ማርያም ገድል ላይ ይናገራል በስፋት። ደብረ ውሳጤ ነው የሚለው፣ ብዙ ቅዱሳን የሚኖሩበት በቅዱሳን የተከበበ ምድር ነው እና ይህንን ቦታ እንግዲህ እሳቸው ሲያቀኑ ከደብረ ሊባኖስ በመመላለስ ነው። ደብረ ሊባኖስም ያገለግላሉ ታላቁ ገዳማችን። ከዛ ደግሞ ይሄኛውንም እዚህም እየተመላለሱ እንደውም ገድላቸው የሚለው ሌሊት ሌሊት እግዚአብሔርን በማመስገን በማህሌቱ በሰዓታቱ ደብረ ሊባኖስ ሲያድሩ እንደነበር፣ ከዛ ጠዋት ተነስተው ደግሞ ወደ ጀር ስላሴ ገዳም በመምጣት ሲያገለግሉ እንደነበር ነው ገድላቸው የሚናገረው።
ጥንታዊው የመናንያን ስውር ቀዬ ጀር ቅድስት ሥላሴ አንድነት ገዳም።
የዚህ ቦታው ጻድቅ አቡነ ኢያሱ ይባላሉ። እሳቸው ጻድቁ ይህን ቦታ ከመረከባቸው በፊት ወይም ደግሞ በእግዚአብሔር ዘንድ ጸልየው በጸሎት ከማግኘታቸው በፊት ቦታው የቅዱሳን መኖሪያና የቅዱሳን ከተማ እንደነበረ አባቶችም ይነግሩናል።
በሰማይ ጠቀስ ተራሮች መካከል የሚገኝ ዙሪያው የገደል አጥር የሆነ አንድ መግቢያ ያለው ወደ ገዳሙ ለመግባት የገደል ምሰሶ ተደግፎ በቆመው መሰላል ቁልቁል ለማቅናት በፈጣሪ ፍጹም መታመንን የሚጠይቅ የገዳማውያኑን ጥንካሬ የሚናገር ጠባብ የገነት መንገድ ስውር የመናንያን መንደር።
መልክዓ ምድሩ በጣም አስቸጋሪ ነው። መውረጃው እንግዲህ ከመንገዱ ብንነሳ ወደ ገዳሙ ለመውረድ በመሰላል ነው የሚወረደው። መሰላል ነው። ገደል አለው፣ ገደላማ ነው፣ ዳገት አለው።
በጣም አይመችም። እንግዲህ አባቶች እንደሚነግሩን በንጉሠ ነገሥት አፄ ኃይለ ሥላሴ ዘመነ መንግስት ያው የቦታውን አቀማመጥ አስጠንተውት ነበር በባለሙያ ማለት ነው። እና ወደፊት ቦታው ያው ችግር እንደሚገጥመው እንደሚናድ ይህንን ካስጠኑ በኋላ ሰቃ መድኃኔዓለም የሚባለውን ገዳም ያው በሱ ስር ሆኖ እንዲመሰረት አስደርገዋል። የሰቃ መድኃኔዓለም ያው በዚሁ በእንሳሮ ወረዳ የሚገኝ ጥንታዊ በጣም ትልቅ ገዳም ነው። ስለዚህ በአንድ ይተዳደር ነበር እስከ ቅርብ ጊዜ። ያኛው እንደ ሞፈር ቤት በመሆን ያገለግል ነበርና አብኔቱ ወይም አስተዳዳሪዎች የሁለቱም አንድ ባንድ ነበር የሚመራው ማለት ነው እስከ ቅርብ ድረስ። ቦታው በጣም የሚያስቸግር ነው። ናዳ አለው፣ ገደላማ ነው፣ ዳገት ነው። የመሬት አቀማመጡ ጂኦግራፊው የማይመች ነው እና ለኑሮም ለማንኛውም ነገር አይመችም። ስለዚህ በዛ ያሉ አባቶች ግን ገዳሙን ያው አሁንም በቻሉት መጠን እየተንከባከቡ ያለውን ነገር እያስተካከሉ ይገኛሉ።
ጀር ማለት ዙሪያውን በጅረት የተከበበ በርካታ ጅረቶች ያሉበት በጅረት አካባቢ የሚገኝ ማለት እንደሆነ ይነገርለታል። የገዳሙ መስራች እንደሆኑ የሚነገርላቸው ጻድቁ አባ ኢያሱ የበቁ በቅድስናም የከበሩ እንደሆኑ ተጋድሏቸው ያመላክታል።
እኚህ አባት ያው የተወለዱት አማራ ሳይንት ልዩ ቦታዋ ወዞ ትባላለች። የአባታቸው ስም ተክለ ማርያም፣ የእናታቸው ስም ማርያም ክብራ ይባላል።
የገዳሙ አቅኒ ጻድቁ አባ ኢያሱ ገና ከሕፃንነታቸው በአምላክ የተመረጡ ለብዙዎች መድኃኒት ይሆኑ ዘንድ ለቅድስና የተሰጡ ናቸው።
እኚህ ጻድቅ ከተወለዱ በኋላ እኚህ እናት አባታቸው ይዘዋቸው እዛው በሀገራቸው ባለው ቤተክርስቲያን ክርስትና ሊያስነሷቸው ሄደዋል። ካስነሷቸው በኋላ ስም የወጣላቸው ኢያሱ የሚለው ነው። ይህ ስም የወጣላቸው የክርስትናቸው ዕለት ነው።
ለመሆኑ እኚህ ጻድቅ ወደ ገዳሙ እንዴት መጡ? ገዳሙንስ እንዴት ሊመሰርቱት ቻሉ?
እንግዲህ እዚህ ገዳም የመጡት ገዳም ውስጥ ከመምጣታቸው በፊት ፈጣሪን ምን ይጠይቁ ነበረ? ፈጣሪ ሆይ ለምነና የምትመች ቦታ፣ ከሰው የተሰወረች ቦታ ስጠኝ እያሉ ይጸልዩ ስለነበረ ይህን ጸሎታቸውን ሰምቶ ፈጣሪያችን ይህ ቦታ በእሳቸው ስም እንዲጠራና የዚህ ቦታ ባለቤት የቃል ኪዳን ባለቤት እንዲሆኑ አድርጓቸዋል። ከመነኮሱም በኋላ በዛ በምንኩስናቸው ጊዜ ያሳልፉ የነበረው ተጋድሏቸውን ቀን ቀን የገዳሙን ስራ በማገልገልና ሌላም ጸሎት በማድረስ ሌሊት ደግሞ አጋት ባህር ገብቶ የክርስቶስን መከራ ስቃይ በመቀበልና በማሰብ ፈጣሪ ለኔ ብሎ ይህን ያህል ተገርፏል፣ ተሰቅሏል የሚለውን በማሰብ ብዙ ሰውነታቸውን ያደክሙ እንደነበረ ነው። ደብረ ሊባኖስ እየጸለዩ ሳለ ይመኙትና ያስቡት የነበረው ልዩ የሆነ ቦታ ስለነበረ ደብረ ሊባኖስ ምንም ታላቅና ልዩ የሆነ ቦታ የቅዱሳን መኖሪያ ቢሆንም ደግሞ የተለየ ቦታ ከሰው የተለየ ብለው ይጸልዩ ስለነበረ በዛ ምክንያት ይህም ቦታ አግኝተውታል።
የጸሎት የቅድስና አባት ጻድቁ አባ ኢያሱ በገዳሙ ለዘመናት በጉልበታቸው ተንበርክከው ለሀገር፣ ለወገን፣ ለቅድስት ቤተ ክርስቲያን የጸለዩበት ቦታ ይገኛል።
በወርካው ላይ በጉልበታቸውን ተንበርክከው ለብዙ ዓመት ጸልየዋል። የጸለዩት ለሀገርም ለወገንም ለማንኛውም ነውና ለእኛ ለኃጢአተኞች ሁሉ ስለሆነ በዚህ አይነት አሳልፈዋል ማለት ነው።
እጅግ ሞቃት በረሃማ ሳለ በልምላሜ የተመላ ረጅም እድሜ ጠገብ ዛፎች የከበቡት የገነት አምሳያ የአራዊት መንደር ሳለ መነኮሳትና መናንያን በአራዊቱ ቄ ያለመገፋፋት በቅድስና የሚኖሩበት መዓዛው ነፍስን በሐሴት የሚመላ ጀር ቅድስት ሥላሴ አንድነት ገዳም።
ይሄ ቦታው የቅዱሳን መኖሪያ ነው በጣም እና በተለያዩ እጽዋቶች የተከበበ የተለያዩ እጽዋቶች የሚገኙበት ቦታ ነው። መዓዛው የተለየ ነው የቦታው ማለት ነው። ስለዚህ ወደ ላይ ቀና ብለን ሰማይን ብቻ ነው ማየት የምንችለው። በዛ የሚኖሩም አባቶች ምድራውያን መላእክት ናቸው። እውነት ለመናገር የጣመ የላመ የለም። ገዳሙ ኢትዮጵያ ውስጥ ካሉ ገዳማት አንጋፋና ዋነኛ የአባቶቻችንን ስርዓተ ምናኔና በትርምት የሚኖርበት በተአቅቦ የሚኖርበት ትልቅ ገዳም ነው።
አስቀድሞ ቦታው የበርካታ ስውራን ቅዱሳን መኖሪያ የነበረ፣ ከሰዎች የተሰወረ፣ በጻድቁ አቡነ ኢያሱ ጸሎት በቅዱስ እግዚአብሔር ፈቃድ የተገደመ የገነት አምሳያ።
የጻድቁ የአቡነ ኢያሱ ገድል አላቸው። እሳቸው የሚውሉት ወር በገባ በ16 ነው ቀናቸው። እረፍታቸው ጥቅምት 16 ነው ማለት ነው። ስለዚህ ገድላቸው እንደሚለው ቦታን መጥቶ የተሳለመ፣ በቦታ የወጣ የወረደ የደከመ፣ መቃብሬ ኢየሩሳሌም ሄዶ እንደተሳለመ እንደወጣ እንደወረደ እንደደከመ አድርጌ ቆጥርለታለሁ የሚል ቃል ኪዳን ተቀብለዋል ማለት ነው። ገዳሙ ከጥንታዊነቱም ባለፍ በጣም ብዙ ቃል ኪዳን ያለበት፣ ብዙ በረከት ያለበት ምድራዊ ገነት ነው የሚመስለው ማለት ነው። ገነትን በምናማችን ነው የምናስበው። ስለዚህ ያለው መዓዛ የገዳሙ ሁኔታ ያለው አባቶችን ስናይ ገነትን የምናይበት የምናስታውስበት ትልቅ ገዳም ነው።
ጻድቁ አባ ኢያሱ በአምላክ ፈቃድ የሰሩት የጰራቅሊጦስ ቤተ መቅደስ ሲሆን ከአባ ኢያሱ ህልፈት በኋላ ገዳሙ በግራኝ መሐመድ ጥቃት ደርሶበት መነኮሳት ተበታትነው የነበረ ሲሆን በአምላክ ፈቃድ አባ ዮሴፍ የተባሉ ጻድቅ ተነስተው ዳግመኛ ዋሻ ቤተ መቅደሱን ፈልፍለው ገዳሙን በማቅናት የአባቶችን ታሪክ በማስቀጠል የገዳሙ ዳግመኛ አቅኒ ለመሆን ችለዋል።
እሳቸው በጰራቅሊጦስ ስም ቤተክርስቲያን ሰርተው ቤተክርስቲያኑ 40 መስኮት ያለው እብነበረድ እንደሆነ ይነግሩናል። ያው እንግዲህ ባናየውም ቀደም ሲል በአፄ ኃይለ ሥላሴ ዘመን ግን ያዩትም ሰዎች አባቶችም አሉ፣ ስብሐተ እግዚአብሔርንም ይሰማሉ። ቀን ቀንም እየሄዱ እንደውም ያጥኑ ነበረ። ካጠኑትም አንዱ በቅርብ የነበሩ አባ ገብረ ወልድ ይባላሉ። ታሪካቸውን ይነግሩናል። እና ይህ ሆኖ ግን ያ ቤተ ክርስቲያን ተሰውሯል።
በጰራቅሊጦስ ስም የተሰራ ቤተ ክርስቲያን 12 መስኮት ያለው እንደተሰወረ ነው። በቅርብ ጊዜ ድምጽ ይሰማ ነበር። ይሄ እኛ የምናውቀው ታሪክ ማለት ነው። ድምጽ ሲያገለግሉ አባቶች ስውራኑ ድምጽ ይሰማ ነበረ። ብዙ አባቶችም ሌሊት አሁን ያለው ቤተክርስቲያን ሄዱ እየመሰላቸው እዛ እየገቡ ሰዓታት እየቆሙ እያገለገሉ የሚወጡ አባቶች ነበሩ፣ የምናውቃቸው እኛ ማለት ነው። እና አባ ገብረ ማርያም የሚባሉ ሌሎችም አባቶች እና አባ ኃይለ ማርያም የሚባሉ በዛ ቦታ በጣም ለብዙ ዓመት የቆዩ የደከሙ የተጠቀሙ የበቁ አባቶች ነበሩበት፣ አሁንም አሉበት።
ይሄ አሁን ያለንበት ዋሻው ጻድቁ አባታችን አቡነ ኢያሱ ያንን በወርካው ጋር ያለውን ቤተክርስቲያን ሰርተው ከተሰወረ በኋላ ሁለተኛ አቅኒ ሆነው ደግሞ አባታችን አቡነ ዮሴፍ ይህንን ገዳም በመልአኩ መሪነት መጥተው ይህንን ገዳም ቆፍረው እንትን ብለዋልና በአምሃ ኢየሱስ ዘመነ መንግስት ታቦተ ሥላሴን በዚህ ዋሻ ውስጥ አስገብተዋል። ጻድቁ በመጀመሪያ አባታችን አቡነ ኢያሱ ታቦተ ጳራቅሊጦስን ነበር በዚያ በወርካው ጋር ያስገቡት እና ሁለተኛ አቅኒ ሆነው እሳቸው ይህንን ጻድቁ አቡነ ዮሴፍ በእንደዚህ አይነት ይህንን ዋሻ መስርተው አዘጋጅተዋል። አሁን እሳቸው ያቀኑት እሳቸው በነበሩ ጊዜ የተሰራው ስርዓት ነው አሁን ዛሬ እኛም እየተዳደርንበት ያለ ነው።
የበርካታ ስውራን አባቶች አምባ ጀር ቅድስት ሥላሴ ገዳም የአባቶች ገዳም ሲሆን ሴቶች ወደ ገዳሙ ይገቡ ዘንድ ስርዓቱ አይፈቅድም። የዚህም መነሻ ጻድቁ አቡነ ኢያሱ ገዳሙን ሲመሰርቱ ከነበራቸው ስውር የቅድስና ስፍራ መሻታቸው ጋር የተያያዘ ታሪክ ይነገርለታል።
ነገር ግን ስርዓትን በማክበር ሴቶች በአካል ወደ ገዳሙ ባይገቡም ባሉበት የገዳሙን ቃል ኪዳን በማሰብ በመማፀን ለገዳሙ ድጋፍ በማድረግም ተሳታፊ ናቸው።
ግማሹ አካል እነሱ ናቸው ቦታውንም እየረዱት ያሉት። ምንም በእግራቸው ባይመጡ በልባቸው ቦታውን በማሰብ ብዙ እናቶች እህቶች ይነግሩናል። አስተዳዳሪውም ቦታውን በማሰብና በመርዳት ያሉት ያው እግራቸው ነው እንጂ ልባቸው እዚሁ ቦታ ነው።
በዚህ ገዳማውያን በመተባበር በአብሮነት በፍቅር የአንድነት ተምሳሌት ሆነው ይኖራሉ።
ገዳሙ እንግዲህ በቁሪት ነበረ የሚመራው የሚኖረው። አሁን ግን ወደ አንድነት መጥቷል። በአንድነት እንዲተዳደር ማለት ነው። እንግዲህ ገዳም ሲባል የቁሪት ገዳም አለ፣ የአንድነት ገዳም አለ። የቁሪት ገዳም ማለት ያው የሚገኘውን ነገር መካፈል ማለት ለየግል፣ ይሄኛው በአንድነት ማለት ደግሞ የተገኘችውን ሁሉ በአንድ አድርጎ በአንድ መጋገሪያ በአንድ ቋት ተደርጋ ለሁሉም በአንድ መልኩ የሚከፋፈሉበት ማለት ነው። የአንድነት ገዳም በአንድ ሀሳብ፣ በአንድ ልብ፣ በአንድ አኗኗር የሚኖርበት ማለት ነው። ስለዚህ ወደ አንድነት በአንድነት ገዳም እየተዳደረ ይገኛል አሁን።
በዚህ ከዓለም የራቀ ምድራዊ ገነት መምህራን ወንበር ዘርግተው ለነገዋ ቤተ ክርስቲያን ተተኪ ሊቃውንትን ያፈራሉ። ደቀ መዛሙርቱ በገዳሙ ያለውን ተግዳሮት ታግሰው ነገ ደርሰው ቅድስት ቤተ ክርስቲያንን ለመረከብ ለማገልገልም ቆርጠው ትምህርታቸውን በጽናት ከመምህሮቻቸው እግር ስር ይቀስማሉ።
ርሑቀ መዓት እስከ ተፍጻሜቱ ወያነብቡ ድርሳነ ዘአቡነ ወያንብቡ ድርሳነ ዘአቡነ ቅዱስ አባ ሲኖዳ።
ጀር ቅድስት ሥላሴ አንድነት ገዳም የስርዓተ ገዳም አብነት፣ ሕገ ቤተ ክርስቲያንን ጠንቅቀው የሚያውቁ የሚጠብቁም አባቶች በአብሮነት በመተባበር የሚኖሩበት በመሆኑ የአስተዳደር ስርዓቱ የተቃና ከመሆኑ ባሻገር ከሀገረ ስብከቱ ጋር በአብሮነት መመሪያን በመቀበል በመፈጸም በሕግና በስርዓት ይመራል።
ሀገረ ስብከቱም ለተወሰኑ መምህራን የንባብ መምህር አሉ፣ የቅዳሴ አሉ። ለነዚህ ድጎማ እያደረገ ተማሪዎች ያው እየተማሩ እነዛ ተማሪዎች ደግሞ እንግዲህ የፈቀደላቸው በዛው ተምረው እዛው ገዳሙን ይረዳሉ፣ ይመነኩሳሉ፣ ይመንናሉ ማለት ነው። ሌላው ደግሞ ተምረው ያው ለአገልግሎት ይወጣሉና በዛ በአካባቢውም ያሉ ከተለያየ ቦታ የሚመጡ ተማሪዎች ደቀ መዛሙርት የአብነት ተማሪዎች እየተማሩ ነው ያሉት። ስለዚህ ሀገረ ስብከቱ ለእነዚህ መምህራን እንደገና ለገዳሙ አብኔትም እንደው ለድጎማ ያህል የምትሆን ያው ሀገረ ስብከቱ ይህንን ድጋፍ እያደረገ ነው ያለው ማለት ነው።
ገዳሙ ከዓመት እስከ ዓመት ከበሮ የማይመታበት፣ ማህሌት የማይቆምበት የአርምሞ ስፍራ ነው። ይህም ጻድቁ ከፈጣሪያቸው ጋር በገቡት ቃል ኪዳን የሰሩት ሌላኛው ስርዓት ነው። በገዳሙ የሚኖሩ የመናንያን ቁጥር ወጥ ባይሆንም በአሁኑ ሰዓት እስከ 40 የሚደርሱ አባቶች ይገኙበታል። ጻድቁ አቡነ ኢያሱ ከትጋታቸው የተነሳ በቅዱስ እግዚአብሔር ቃል ኪዳን የተገባላቸው ታላቅ አባት ናቸው።
ጻድቁ አባታችን እንግዲህ በዚህ ቦታ ቃል ኪዳን ሲቀበሉ ይህችን ቦታን ያገለገለ የወጣ የወረደ የተማጸነ ተብለው ቃል ኪዳን ተቀብለውበታል። የተቀበሉበትም ቃል ኪዳን ያው በቁማቸው ሳሉ ሳይሞቱ ወደ ላይ ይዘዋቸው ወጥተው መላእክት የክብር ቤትን በወርቅ የተሰራ ይላል ሶስት አዳራሽ አሳይተዋቸዋል። ካሳያቸውም አንዱ የእሳቸው ነው። ይህንን የሚያህል ሰፊ ቤት ምን አደርገዋለሁ ብለው ቢናገሩ ይህማ በዚህ ቦታ የወጣ የወረደ በሩቅም ሆኖ ቦታውን በማሰብ ያገለገለ በሀሳብ በእግሩ እንኳን ባይመጣ ቦታውን በሀሳብ እንደው የተዘከረ አንተ ከገባህበት ይገባል ተብለው ቃል ኪዳን ተቀብለዋል።
ወደዛ ገዳም እንግዲህ በዋናነት ጅብ መግባት አይችልም። አሁን የገዳሙ አህዮች አሉ፣ የተለያዩ እንስሳት አሉ።
ላሞች፣ ጥጆች፣ እንዲህ ሌሎችም አሉ እና ውጭ ላይ ነው የሚያድሩት። ክልል አለ። ከዛ አልፎ ጅብ አይገባም። ግዝት ነው። ጻድቁ አቡነ ኢያሱ የገዘቱት ነው ማለት ነው። ስለዚህ ይሄ በጣም አሁን የሚታይ ታምር ነው ማለት ነው። አሁን ሄደን ማረጋገጥ የምንችለው አሁን የሚታይ የሚዳሰስ ነገር ነው ማለት ነው። እና እኔም አውቃለሁ በቅርበት እዛው ነው እና ያደግኩት። በትምህርትም ምናኔም መሰረታዊ የገዳማዊ ሕይወት የተማርኩበት ትልቅ ገዳም ነው። ስለዚህ ይህን በዓይናችን ያየነው አሁንም የሚታይ ነው።
በርካታ ገቢረ ተአምራት የተፈጸመላቸው እርሳቸውም በተገባላቸው ቃል ኪዳን በርካታ ገቢረ ተአምራትን ያደረጉ ከመሆናቸው ባሻገር ዛሬም በስማቸው ለተማጸኑ ደጃቸውን ተሳልመው ስማቸውን ለጠሩ ምሕረት እየተደረገ ይገኛል።
ቃል ኪዳናቸው ሁላችንንም እየጠበቀን እኛም ሳይገባን በዚህ ቦታ ሰፍረን በእሳቸው ቃል ኪዳን እየተማጸንን እንኖራለን። ቦታው ለሚፈልገው በጣም ለጸሎት የተመቸ ነው። ልዩ የሆነ ቦታ ነው። በዚህ ቦታ ያው እንግዲህ ዙሪያውን ገደሉን እንደምታዩት አካባቢው ራሱ አጥር ነው። የገዳሙ አቀማመጥ እንደው ምነናም ልግባ ብሎ ለመጣ በምንኩስናም ሕይወት ልኑር ላለ ሁሉ የተመቸ ቦታ ስለሆነ ይህን ቦታ እንግዲህ የምትፈልጉም እንደው በሕይወት መታችሁ ማየት ትችላላችሁ። ይህ ቦታ በጻድቁ ስም ቃል ኪዳኑ እስካሁንም አለ። ካሁንም በኋላ እስከ እግዚአብሔር እስከፈቀደው ድረስ ይኖራል። እኚህ ጻድቅ እንግዲህ በዚህ ቦታ ብዙ ዓመት ከኖሩ በኋላ በዛ በዋርካው ላይ ብዙ ጸሎት ካደረጉ በኋላ ዕለተ እረፍታቸው የሆነው ጥቅምት 16 ቀን ነው። ያረፉትም ስጋህን ከስጋው ነፍስህን ከነፍሱ አልለይም ብሎ ቃል ኪዳን በሰጣቸው ምክንያት ከጻድቁ ከአቡነ ሀብተ ማርያም ጋር እንዳይለያዩ በፊትም ቃል ስላለ በሕይወታቸውም ሳሉ አብረው ስለነበሩ በኋላም በሕይወታቸው በዚህ ዕለት በ40 ዓመታቸው አርፈዋል ነው የሚለው። እንግዲህ ያረፉትም ከማረፋቸው በፊት በሕማማቸው ምክንያት ደብረ ሊባኖስ ሄደው ደብረ ሊባኖስ እናቶች አካባቢ ሲደርሱ ታመሙ ይላል። በዛው እንግዲህ ዕለተ ዕረፍታቸው ሲደርስ ቅዱሳን አባቶችም አውቀው በአቡነ ሀብተ ማርያም በቅዱሱ አባታችን በቃል ኪዳን መቃብር ወይም ደግሞ ቅዱስ አጽም ቦታ አባታችንም ተቀብረዋል ነው የሚለው። ሆኖም ዋናው ቦታቸውና ቃል ኪዳን የተቀበሉበት ቦታ ይህ ነው። በዓላቸውም ጥቅምት 16 ቀን ይከበራል። በየወሩም በዓላቸውን ይከበራል። የአጋዕዝተ ዓለም ቅድስት ሥላሴም ጥር 7 ሐምሌ 7 ዓመታዊ በዓላቸው ይከበራል። ሌላው በየወሩ ያው ይከበራል። ሌሎችም የሚከበሩ በዓላት አሉ። የጻድቁ የአቡነ አረጋዊም በዓል ይከበራል።
ይህ በዓለም ውስጥ ሆኖ ከዓለም በብዙ የራቀ ለጸሎት፣ ለትምህርት፣ ለአርምሞ የተመቸ የአባቶች ገዳም ቀድሞ የሰፋፊ እርሻ መሬት ባለቤት የነበረ ብዙ መናንያን መነኮሳትና አርድእት የኖሩበት ቢሆንም ዛሬ በየዘመኑ በተለያዩ አካላት ከደረሰበት ፈተና የተነሳ በብዙ እየተፈተነ መናንያንና መነኮሳት እየተቸገሩ ይገኛል። የመልክዓ ምድሩ አቀማመጥ አስቸጋሪ ከመሆኑ አንጻር በከፍተኛ ሁኔታ የመሬት ናዳ የሚያሰጋው ሲሆን ያለውን ሀብት በመጠቀም ልማትን ለማልማት የእደ ጥበብ ስራዎችንም ለመስራት የአርድእት ችግር እንዳለበትም ይነገራል። በሀገረ ስብከቱ ብሎም በሀገራችን ኢትዮጵያ የገዳማት ታሪክ በራእይ ተመላክተው ከተመሰረቱ ገዳማት ከቀዳሚዎቹ አንዱ የሆነው ይህ ገዳም በአሁኑ ሰዓት በርካታ ተግዳሮቶች ያሉበት ሲሆን የመንገዱ ፈታኝነትና የቦታ አቀማመጡ ሁኔታ ምዕመናን በስፍራው ተገኝተው የበረከቱ ተካፋይ እንዲሆኑና ገዳሙንም እንዲያግዙ በሁሉም ዘንድ በበቂ ሁኔታ እውቅና እንዲኖረው ለማድረግ አለመቻሉ ይነገራል።
ገዳሙ ካለው ከጥንታዊነቱ ቦታው ላይ ካለው ቅርስ ሁኔታ፣ ቦታው ላይ ከተደረጉ ታምራት፣ ከቦታው ብዙ አባቶች ወጥተዋል። ከዛ ቦታ ከብፁዓን ሊቃነ ጳጳሳት ጀምሮ በጣም ብዙ አባቶች ከዛ ቦታ ወጥተዋል። ተምረው አገልግለውበት ማለት ነው። ወጥተው ወርደው ደክመውበት ከዚህ አኳያ ይታወቃል ታውቋል ማለት አንችልም ለምእመናን። ምክንያቱም አንደኛ አመች አይደለም። ምእመናን ቦታው ላይ ሄደው ተሳልመው የቦታውን ታሪክ ለማወቅ ሁኔታዎቹ ምቹ አይደሉም። ምክንያቱም መንገዱ አይመችም፣ ገደል ነው። ብዙ ሰዎች ደግሞ ይህን ሁሉ ውጣ ውረድ አልፈው እዛ መድረስ አልቻሉም። ብፁዕ አባታችን አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንግዲህ ገዳሙን በቅርበት ያውቁታል። የወጡበት የወረዱበት የደከሙበት ገዳም ነው። ስለዚህ የገዳም ታሪኩ መታወቅ አለበት፣ ለምእመናን መድረስ አለበት። ይህንን ሰምተው ደግሞ ምእመናንም ገዳሙን በሀሳብም በጸሎትም በገንዘብም በተለያየ ነገር መደገፍ አለባቸው የሚል መመሪያ ስለሰጡን ነው ብፁዕ አባታችን ይህንንም መርሃ ግብር የተዘጋጀው።
ጀር ቅድስት ሥላሴ ገዳም ከፍተኛ የናዳ ስጋት ያለበት ከመሆኑ ባሻገር ዙሪያው በየጊዜው እየተናደ የገዳሙ ይዞታ እየቀነሰ መሄዱና ሌሎችም ተግዳሮቶች እንዳሉበት ይነሳል።
የገዳሙ ያው ዋና አንደኛው ተግዳሮቱ ምንድነው? መንገዱ ነው። መንገዱ ምቹ አይደለም። ስለዚህ ገደል ነው። በገደሉ ላይ መሰላል ተሰርቶ ነው በዛ ላይ ነው የሚወጣው። ስለዚህ ይሄ ቋሚ የሆነ መፍትሄ ማግኘት አለበት መንገዱ። እነዚህ አባቶች እንግዲህ በገዳም ውስጥ ሲኖሩ ቦታው እንዳልኩሽ ቅድም ለመውጣት ለመውረድ በጣም አስቸጋሪ ነው። በመሰላል ነው የሚወጣው፣ ዳገት ነው፣ አይመችም። ስለዚህ ከዚህ አኳያ ገዳሙ ደግሞ ያው ቆፍሮ አርሶ ነው የሚኖረው ያሉት አባቶች ማለት ነው። እና የአርድእት ችግር እንዳለበት ያው መረጃ በቅርብ ካሉ አባቶች ነግረውናል። የአርድእት ችግር አለ እና ይሄ ደግሞ ወደ አንድነት ሲመጣ ራሳቸውን ችለው ቋሚ የሆነ ገቢ ነገር የለውም ገዳሙ። ስለዚህ ገዳሙ ያው ቋሚ የሆነ ነገር ወደፊት ያው ያስፈልገዋልና ነገር ግን አሁን ያለው በአንድነት እየተመራ ነው ያለው። የተገኘውንም በአንድነት ያሉ አባቶች በአንድ አስተሳሰብ፣ በአንድ ልብ፣ በአንድ አነጋገር ያው እየኖሩ ነው ያሉት ማለት ነው። ሁለተኛ በገዳሙ ዙሪያ ያሉ ገደሉ እንዲሁም ይናዳል፣ የመናድ ሁኔታ አለ። ገዳሙ አሁን ድሮ ከነበረበት አሁን እየጠበበ ነው ያለው። ስለዚህ እሱም ተጠንቶ በጥናት ወደ ቋሚ የሆነ መፍትሄ ያስፈልገዋል። ይህም የገዳሙ አንዱ ችግር ነው።
የገዳሙ መናንያን ያለውን ሀብት ተጠቅመው ቦታው የፈቀደውን ልማት እንዳያለሙ ተግዳሮቶቹ ብዙ ናቸው።
ሌላው አሁን ውሃ አለ። ያን ውሃ ደግሞ በአግባቡ ለመጠቀም ገዳማውያን የተቸገሩበት ዋናው ነገር ያ በደንብ በታንከር ተደርጎ መስመር ተዘጋጅቶለት ያ ውሃው ለልማት የሚውልበት ሁኔታ ቢኖር፣ ይህ እንግዲህ በተለይ ይህንን ደግሞ ሙያውም ያላቸው በጉልበትም በገንዘብ የሚያግዙ ሰዎች ይህንን ቢያግዙ ገዳሙ ያሰበበት መድረስ ይችላል፣ ከችግር ይወጣል ማለት ነው። ውሃው ያለውን ነገር መጠቀም ይችላል። ስለዚህ ውሃ በደንብ አለው። ያን ውሃ ግን በአግባቡ መጠቀም አይችልም። ምክንያቱም የተለያዩ አትክልቶች አሉ። ቅድም እንዳልኩት በጣም የተለያዩ አትክልቶችን መትከል ይቻላል። የአትክልት ቦታ ነው። ስለዚህ ይህንን ለማድረግ ግን የቸገራቸው ይሄ ነው። ይህን ውሃውን ባንድ አድርጎ በአግባቡ መጠቀም። ይሄ ደግሞ እንግዲህ የተለያዩ ቧንቧዎች ተዘርግተውለት መስመር ተዘጋጅቶለት በታንከር አንድ ሆኖ ወደ ልማት የሚገባበት ሁኔታ ያስፈልገዋል። ይሄ ትልቁ ችግር ነው። ይሄም መፍትሄ ያስፈልገዋል ማለት ነው። ገዳሙን ዋና ገቢ ቋሚ የሆነ ገቢ የለው። ድሮ በጣም ብዙ መሬት ነበረው እንግዲህ እንደሚባለው፣ አሁን ያ የለም። ያው እንደኛ ገዳም ብቻ እንደ ጀር ብቻ ሳይሆን በሌሎች ገዳማትም እንዳለው ማለት ነው። ስለዚህ ያ የለም፣ ቋሚ ነገር የለውም ገዳሙ። በጎ አድራጎች ናቸው የሚረዱት። የገዳሙን ታሪክ ጥንት የሚያውቁ ትልቅ ሰዎች እነዛ ናቸው ድጋፍ የሚያደርጉልን ማለት ነው።
ብዙዎች ወደ ገዳሙ በመምጣት በረከቱን ይካፈሉ፣ ለገዳሙ ሕልውና የበኩላቸውን ያግዙ ዘንድ ሽተው አምላክ ፈቅዶ የልባቸው መሻትን ፈጽሞ ከደጁ ለመድረስ ይበቁ ዘንድ ገዳማውያኑ ይሻሉ።
ፕሮግራም ከምትከታተሉ ልጆቻችን ይህንን ገዳም ብንደግፈው ባለን ነገር በሀሳብም በእውቀትም በገንዘብም በእውነት ትልቅ የበረከት ቦታ ነው። ብዙ መጻሕፍቶች፣ ብዙ ቅርሶች ያሉበት ቦታ ነው። ለነዚህ ሁሉ በደንብ ቋሚ የሆነ ነገር እነዚህ የሚቀመጡበት ለትውልድ የሚተላለፉበት ነገር ያስፈልጋል። በጭቃ ቤት ውስጥ ነው ያለው፣ በእውነት በሚያሳዝን ሁኔታ ማለት ነው።
በጣም የተለያዩ መጻሕፍቶች ናቸው ያሉት፣ በኢትዮጵያ ቢፈለጉ የሌሉ ማለት ነው። በጣም ብዙ ቅርስ አሉ። እነዚህን ሁሉ ተንከባክቦ ማስቀመጥ ያስፈልጋል። ስለዚህ በዛ ያሉ አባቶቻችን ደግሞ ይሄ ከአቅማቸው በላይ ስለሆነ ያለውን ነገር ብቻ መጠበቅ ነው አሁን ያላቸው አማራጭ ማለት ነው። ስለዚህ እኛ ደርሰን ደግሞ ባለን አቅም ልናግዛቸው፣ ለዚህ ለችግሮች ሁሉ መፍትሄ የሚሆኑትን ሀሳብ ልንሰጥና ልናግዝ ይገባል። ስለዚህ ሀገረ ስብከታችንም ይህንን ድጋፍ ይሰጣል ማለት ነው። በቻለው ብፁዓን ሊቃነ ጳጳሳት ጭምር ያውቁታል ገዳሙን፣ ከብፁዕ አባታችን ከአቡነ ቀለሜንጦስ ጀምሮ እነ ብፁዕ አቡነ ቀውስጦስ ሌሎችም ብፁዓን አባቶች የወጡበት ቦታ ነው፣ የሚያውቁት ነው። ስለዚህ ከኔ በበለጠ በጣም በጣም ታሪኩን የሚያውቁት አሉ አባቶችና እንደው ጥቆማ ለመስጠት ነው፣ ጥቆማ ለማስታወስ ያህል ነውና ስለዚህ ሁላችንም ብናስታውሰው፣ ገዳሙን ብንደርስለት፣ ያሉትን መናንያን አይዟችሁ በርቱ ብንላቸው፣ ብናግዛቸው።
እንግዲህ በዚህ ቦታ ያው እንደ ሌላው ቦታ ዋሻ የተለየ ብዙ ባይኖርም ኖሮ ቦታው ግን አካባቢው በደን የተዋጠና ለጸሎት የሚመች ቦታ ስለሆነ ጸሎት የሚፈልግም ሆነ ቦታውን ለማየት የሚፈልግ ምንም የጩኸት ድምፅና የተለያየ በአይን የሚታዩ መሰናክሎች ነገሮች ስለማይኖሩ ቦታው ለጸሎት የተመቸ ነው። እንግዲህ እግዚአብሔር የፈቀደላችሁ መጥታችሁ ማየት ትችላላችሁ።
ለዚህም የሚመለከታቸው አካላት ስርዓተ ቤተ ክርስቲያን በሚፈቅደው መልኩ ገዳሙን ማስተዋወቅ እንደሚገባቸው ያሳስባሉ።
ቦታው በደንብ አልታወቀምና ወደፊት ያው በሁሉም ይህንን የሚከታተሉ ሁሉ ይህንን ቦታ በጋራ ሆነን ማሳየት፣ ማሳወቅ፣ ታሪኩን መንገር ያስፈልጋልና በተለይ ከዛ ገዳም የወጡ ብዙ ምሁራን አሉ፣ በውጭም በሀገር ውስጥም ማለት ነው። ስለዚህ ባለን እድል ሁላችንም ቦታውን የማስተዋወቅ ከሀገረ ስብከቱ ጋር ሆነን መመሪያ በመቀበል የቤተ ክርስቲያኒቱ ሕግና ስርዓት በሚፈቅደው መልኩ ማለት ነው።
በቅዱስ መጽሐፍ ዓለምን በዓለም ያሉትንም አትውደዱ ተብሎ እንደተጻፈ በምድር ላይ እየኖሩ ስለ ሰማያዊ መንግስት የስጋ ፍላጎታቸውን ትተው አባቶች በቅድስና የሚኖሩበት፣ በርካቶች ድህነት ያገኙበት ጀር ቅድስት ሥላሴ ገዳም አምላክ በምሕረቱ ቅጽሩን እንዲያጸና ሁላችን በጸሎት እንድንበረታ፣ አምላክ የፈቀደላቸው ደግሞ ደጁ ደርሰው ተሳልመው በሚችሉት ሁሉ አግዘው የጻድቁ በረከት ለሁላችን ይሆን ዘንድ ልመናችን ነው። ሰላም።